ቢዝነሱን ለመጀመር የተለያየ አማራጭ አለ። ከ85 ሺህ ጀምሮ ከ385 ሺህ ብር ግብአቶቹን ተጠቅሞ ማሽኑን አምርተው አንደኛ የራሳቸውን service ና product ማምረት ይችላሉ። አንድ ሰው ወደ 3D printing business ለመግባት በቀላሉ ማግኘት ይችላል። ቢዝነስ ሲሰራ የምንፈልገውን product በሰዓቱ እና በጥራት እንዲያስገኝልን የምንፈልገው ማሽን ነው እና እንደ ጅማሮ ካላቸው ካፒታል አንጻር የሚፈልጉትን አማርጠው ወስደው ቢዝነሳቸውን ሲያቀላጥፉ ከፍ ማድረግ ይችላሉ። 3D printer ኦች እንዳየሻቸው ለአጠቃቀም ምቹ ናቸው። ሁለተኛ size ኣቸው አነስ ያሉ ናቸው። የትም ቦታ ሆነው መሰራት ይችላሉ። በጣም ፈጣን ፕሪንተር ነው። የምንፈልገውን product በአጭር ጊዜ ውስጥ ይጨርስልናል ማለት ነው። ወደ ቢዝነስ ለመቀየር በጣም ቀላልና የሚሰሩ ብዙ ስራዎች አሉ። ለምሳሌ mold ኦችን መስራት ይችላሉ። የተለያዩ ፊደሎችን ዲዛይን አድርገው lighting አስገብተውበት ጌጣጌጦችን፣ ቅርሶችን እየሰሩ መሸጥ ይችላሉ።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን 3D printer ማሽን ተጠቅማችሁ እንዴት ወደ ቢዝነስ መቀየር ትችላላችሁ የሚሉትን መረጃዎች ልናደርሳችሁ ሜክሲኮ አካባቢ ተገኝተናል። እንግዲህ 3D printer ማሽን የተለያዩ ስራዎችን የሚሰራልን ማሽን ሲሆን በኢትዮጵያ ውስጥ አሁን አሁን ላይ እየተለመደና ወደ ስራ ዘርፉ በመግባት እንደ ቢዝነስ እየተሰራ ያለ ዘርፍ ነው። እንግዲህ ይህንን ማሽን በመጠቀም እንዴት ነው ወደ ቢዝነሱ መግባት የምትችሉት፣ እንዲሁም ደግሞ quality ያቸውስ ምን ይመስላል፣ አጠቃቀሙስ ምን ይመስላል የሚለውን ጠቅለል ያሉ መረጃዎችን የምናጋራችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም እንደምን አለ?
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እስቲ እንተዋወቅ፣ ስምህንና የስራ ድርሻን እንዲሁም ደግሞ ድርጅታችሁን አስተዋውቀኝ።
እሺ፣ ስሜ ይርዳው አበበ እባላለሁኝ። በቪክተር ኢንጂነሪንግ በ 3D printing እና CNC machine ላይ ባለሙያ ነኝ።
እኛም የመጣንበት ዋነኛ ምክንያት ትኩረት አድርገን 3D printer ን ለተመልካች ልናደርስ ነው። ያው አሁን አሁን ላይ በተወሰነ መልኩ 3D printer ምን እንደሆነ ህብረተሰቡ ጋርም የተወሰነ information ኖች እየደረሱ ነው። ነገር ግን ስለ 3D printer ጠለቅ ያለ እውቀትን ከእናንተ ዘንድ ምን እንደሚመስል ለመስማት ነው በአካል የተገኘ ነው እና በቅድሚያ ግን ድርጅታችሁ ምን ምን ስራ የሚሰራ ድርጅት ነው የሚለውን ጠቅለል አድርገህ አብራራልኝ።
ድርጅታችን ቪክተር ፎር ኢንጂነሪንግ የተለያዩ ስራዎችን ይሰራል። ከሚሰራው ስራ መካከል import ያደርጋል። Import የሚያደርጋቸው ለፈጠራ የሚያግዙ የተለያዩ ኤሌክትሮኒክስ፣ Arduino፣ ከ Arduino እና ሮቦቲክስ ጋር የተያያዘ እንዲሁም ደግሞ ድሮን የመሳሰሉ ነገሮችን import በማድረግ እንዲሁም አነስ ያሉ ለቢዝነስ የሚሆኑ ማሽኖችን እያስመጣ ለብዙዎች ተደራሽ አድርጓል። ከሱም በተጨማሪ ደግሞ የተለያዩ ዘርፈ ብዙ የሆኑ training ኦችን ይሰጣል።
ጥሩ። እስቲ ስለ 3D printer እናንሳ። ያው ትኩረት የምናደርገው እሱ ላይ ስለሆነ እና እስቲ 3D printer ራሱ ማሽኑ ምን ማለት ነው? ምን አይነት ስራዎችን የሚሰራ ማሽን ነው? ግልጽ ለማድረግ ደግሞ ዋናው መነሻ 3D printer ነው እና የሚለው ከቃሉ ተነስተን ምን ማለት እንደሆነ ብታስረዳኝ።
3D printer ማለት 3D የሆኑ object ኦችን ከ digital ፋይሎች ወደ real ወደሆነ 3D object የሚቀይርልን ነው። Digital file ማለት ደግሞ በተለያዩ ኮምፒውተሮች ሞዴል ያደረግናቸው ከአነስ ካሉ ወይ ደግሞ ወደ ውስብስብ ወደሆኑ ፋይሎችን ዲዛይን ካደረገን በኋላ በ filament filament ኡን እያቀለጠ print የሚያደርግልን ማሽን ነው።
እንግዲህ ያው የተለያየ ስራዎችን ይሰራል። እኛም ከዚህ በፊት ለተመልካች ያደረስነው ስለ 3D printer ሌላ መረጃ ስላለ እና በግልጽ ግን ለ 3D printer ን ተጠቅመን ምን ምን ስራዎችን መስራት እንችላለን ዘርዘር አድርገህ ብታስረዳኝ።
3D print ዘርፈ ብዙ ስራዎችን ይሰራል። ከሱም መካከል አንደኛው prototyping ነው። ያ ማለት ለፈጠራ አሁን ላይ በፈጠራ ለሚሰማሩ ተማሪዎችም ሆነ ሌሎች ዘርፈ ብዙ እንትኖች prototype ለመስራት ያግዛል። ያ ማለት ምንድን ነው? ትልልቅ ማሽኖችን ወይ ደግሞ structure ኦችን ቀለል አድርጎ ለማሳየት የሚጠቀሙበት ነው። ሁለተኛ mold ኦችን ነው። አሁን እንደምናውቀው የተለያዩ mold ኦችን እንጠቀማለን። Mold ኦችን ለማምረት በማሽን በጣም costly ነው፣ አስቸጋሪም ነው እና ቀለል አድርጎ ለመስራት ይጠቀሙበታል። Mold ኦችን ሰርተው ሌላ ቢዝነሶችን ለመስራት ማለት ነው። በተጨማሪም ደግሞ ለትምህርታዊ ነገሮች ይሆናል።
አሁን የተለያዩ ዲዛይኖችን በመስራት ማስተማሪያ ማድረግ እንችላለን። ለምሳሌ ባዮሎጂን የምንወስድ ከሆነ የተለያዩ skeleton ኦችን print በማድረግ ተማሪዎች በቀላሉ እንዲረዱ ማድረግ እንችላለን። በተጨማሪም ደግሞ የተለያዩ ጌጣጌጦችን ወይ ደግሞ ለግድግዳ የሚሆኑ፣ ፊት ለፊት ላይ የሚሆኑ ጌጣጌጦችን ሰርተን ወደ product አውጥተናቸው ተጠቃሚ ማድረግ እንችላለን ማለት ነው። በመጨረሻም architecture ኦች ብዙ ዲዛይኖችን ይሰራሉ። ለ customer ኦቻቸው ወይ ደግሞ ለሚፈልገው አካል በቀላሉ ለማሳየትና እንዲረዱ ለማድረግ ምንድነው የሚደረገው? ከዚህ በፊት ያው ሞዴሉን ሰርተው በላፕቶፕ በመሳሰሉት ነበረ ሲያሳዩ የነበረው። እንዲሁም ደግሞ ወደ መሬት ለማውረድ ደግሞ ካርቶኖችን፣ እንጨቶችን ሲጠቀሙ ነበረ። እሱ ደግሞ ብዙ ሰዓትን ይፈጃል። ከውበት አንጻርም እንትን ውስብስብ ያደርገዋል። ምክንያቱም ወደ reality ው scale down አድርጎ ወደ reality ው ለማውጣት ማለት ነው። ስለዚህ ምንድን ነው፣ 3D print የሚጠቀሙ ከሆነ የሚፈልጉትን ነገር፣ ያሰቡትን ነገር scale ኡን በማሳነስ ያንን ነገር print አድርገው በቀላሉ ተደራሽ ማድረግ ይችላሉ።
ጥሩ፣ እንግዲህ እኛ የመጣነው 3D printer ን ብቻ በመጠቀም ወደ ቢዝነስ እንዴት ነው ሰዎች መግባት የሚችሉት የሚለውን ትኩረት በማድረግ ነው። እና 3D printer ለቢዝነስ የሚሆን ማሽን ነው ወይ? እንዴት ነውስ ደግሞ ለቢዝነስ አድርገው ሰዎች መጠቀም የሚችሉት?
3D printing ወደ ቢዝነስ ለመቀየር በጣም ቀላልና በቀላሉ ማግኘት የሚችሉት ማሽን ነው። ይህንንም ማለት የኛም ድርጅት ከ50 በላይ ማሽኖችን ከዚህ በፊት ከውጭ በማስመጣት ለተጠቃሚ ተደራሽ አድርጓል። እንዲሁም ደግሞ እኛም የምንሰጣቸው service ኦች አሉ። ነገር ግን አንድ ሰው ወደ 3D printing business ለመግባት በቀላሉ ማግኘት ይችላል። ይህም ምንድነው? አንደኛው የሚያስቸግረው ስልጠና ነው። ስልጠናው በቀላሉ እዚህ እኛ ጋር መሰልጠን ይችላሉ። ሁለተኛ የሚፈልጉትን የተለያዩ ማሽኖችን እኛ ጋር ማግኘት ይችላሉ። ካገኙ በኋላ ደግሞ ወደ ቢዝነሱ መቀየር የሚያስቸግራቸው ነገር የለም። ያው ትልቁ ችግር ማሽን ሲገዢ ትልቁ የሚያስቸግረው ጥሬ እቃ ነው አንደኛው፣ እና ጥሬ እቃውን በቀላሉ ማግኘት ይቻላል። ሁለተኛ ደግሞ spare part ነው አስቸጋሪ ሊባል የሚችለው፣ እና spare part ኦችም እኛ ማሽኖችን ስንይዝ ከ spare part ኦቹ ጋር አብረን ስለምንይዝ ምንም የሚያሳስብ ነገር አይኖርም ማለት ነው። በቀላሉ ቢዝነሱን አጥንተው ወደ ስራ መግባት ይችላሉ።
ጥሩ፣ ጥሬ እቃውን እስቲ በዚሁ እናንሳ። ምንድን ነው ጥሬ እቃው?
ጥሬ እቃው filament ነው። የተለያዩ filament ኦች አሉ። PLA የሚባል፣ ABS እና የተለያዩ filament ኦች አሉ። እነሱን የሚሸጠው በካርቶን ነው፣ ታሽጎ ነው የሚሸጠው፣ እና እሱን ፕላስቲክ በመግዛት እየቀለጠ ስለሚሰራ ያንን ነገር ማድረግ ይችላሉ። ሁለተኛ ደግሞ cost minimize ማድረግ ቢፈልጉ ራሳቸው recycle ማድረግ ይችላሉ፣ ቤት ውስጥ ማለት ነው። ሃይላንድ እና የተበላሸ filament በመጠቀም recycle አድርገው እንደገና መጠቀም ይችላሉ ማለት ነው። ያ ደግሞ በጣም ማሽኑን ተመራጭ ያደርገዋል።
ጥሩ፣ እንግዲህ ብዙ ነገሩን እዚህ ከምናነሳ ማሽኑ ጋር ሄደን ምን ምን ስራዎችን እንደሚሰራ፣ የኃይል ፍጆታ ምን እንደሚመስል እና ሌሎች ደግሞ ተጨማሪ ጥያቄዎቻችንን ማሽኑ ጋር ብንጨርስ ደስ ይለኛል በእኔ በኩል።
መልካም፣ መሄድ እንችላለን።
እንግዲህ 3D printer ኦች ያሉበት ስፍራ ላይ ነው የምንገኘው እና እስቲ መጀመሪያ ልዩነት ይኖራቸዋል ብዬ አስባለሁ። ስንት አይነት 3D printer ኦች አሉ?
አሁን ላይ ያሉት ፕሪንተሮች ብዙ ናቸው። እዚህና መገናኛ አሉን እና እዚህ ያሉትን ለማሳየት ያህል በተለያየ ነገር ይለያያሉ። አንደኛ size ነው፣ ሁለተኛ ዋጋቸውም ይለያያል ካላቸው feature አንጻር ማለት ነው። ከዋጋ አንጻር እና ከ working area አንጻር ሁሉንም እያንዳንዱን እያየናቸው እንሄዳለን።
ከየትኛውን ጀምር?
ከዚህኛው ስንሄድ አነስ ያለች size ነው ያላት። 20 በ20 ነው። ቁመቷ ደግሞ 26 ነው እና ኢንዱስትሪ ትባላለች እና የምሰራበት area ይሄኛው ይሆናል ማለት ነው። ይሄኛው ሲሆን ቁመቱ እስከ 26 ብቻ ነው የሚሆነው።
ምናልባት ከአሰራሩ እንጀምርና process ኡ ምን ይመስላል በትንሹ ብታስረዳን።
Process ኡ አሁን ይሄኛው manually ነው የሚሰራው። ሁለተኛ ደግሞ የሚሰራበት mechanism ሁሉም ተመሳሳይ ነው፣ ግን የተወሰኑ ነገሮች ልዩነት ይኖረዋል። ከሁሉም ጋር ያው ተመሳሳይ material ነው የሚጠቀመው። እንደምታዩ filament ያልኩሽ ይሄኛው ነው። ከዚህኛው ወደዚህ ይመጣና በ extruder ኡ መልክ extrude እየተደረገ እየቀለጠ የምንፈልገውን product፣ የሰጠነውን product ይሰራል ማለት ነው።
ጥሩ። ምናልባት ከሚሰራልን ግብአት በተጨማሪ ምን ሊያስፈልገን ይችላል? ምናልባት ከማዘዝ አንጻር።
ከማዘዝ አንጻር 3D print ስንሰራ ያው አራት process ነው ያለው። መጀመሪያው ዲዛይን ነው። ሞዴሉን፣ የምንፈልገውን ሞዴል ከቀላል እስከ ከባድ ሊሆን ይችላል። ኮምፒውተራችን ላይ ዲዛይን እናደርጋለን። ኮምፒውተር ያስፈልገናል ማለት ነው። ዲዛይን ካደረግን በኋላ slice እናደርጋለን። Slice ማለት የምንፈልገውን ዲዛይን ወደ 3D printer ኣችን ወደሚያነበው G code መቀየር ነው እና ካደረግን በኋላ እናስጀምረዋለን። ካስጀመርን በኋላ finally post processing አለው፣ support ሊኖረው ይችላል እና የተለያዩ የሚያስፈልጉ ነገሮች ካሉ እነሱን ጨርሶ ለ customer ማስረከብ ነው የሚሆነው።
እችኛዋን አነስ ያለች ናት ብለኸኛል እና ከምትሰራው ስራ አንጻር በሰዓት አነስ ያለ ነገር ለማውጣት ምን ያህል time ሊፈጅባት ይችላል?
እሱ ያው እንደ ዲዛይኑ ነው የሚለያየው። ዲዛይኑ ቀለል ያለ ዲዛይን ሲሆን የሚወስደው ሰዓት አነስ ይላል። ሁለተኛ ደግሞ ለምንፈልገው function ይወስነዋል። ያንን product ለምንድን ነው የምንፈልገው? ለ mold ኦች የመሳሰሉ ከፈለግን ይሄ infill ኡን ወይ ደግሞ ሙሌቱን አነስ አድርገን በምናስቀምጥበት ሰዓት ምንድን ነው የሚሆነው? ሰዓቱ ያንስልናል ማለት ነው።
ሌላ የትኛውን እንመልከት?
ሁለተኛው ይሄኛው ነው። Creality S10 ይባላል። Working area ው 30 በ30 ነው። ቁመቱ 40 ነው። ከዚህ ለየት የሚያደርገው የራሱ filament sensor አለው። በ speed ም ከዚህ ትንሽ ተለቅ ይላል ማለት ነው። ለየት ይላል። እንዳየሽው ከሆነ በ structure ኡም የተወሰነ ልዩነት ይኖረዋል። ይሄን ይመስላል።
ጥሩ። ምናልባት ከሚሰራው የስራ አንጻር ልዩነት አላቸው ወይ ወይስ ይሄኛው የሚሰራውን ይሄኛው መስራት ይችላል ወይ?
አዎ፣ ይሄኛው የሚሰራውን ይሄኛውም መስራት ይችላል። ነገር ግን ምንድነው፣ አንደኛ working area ው ልዩነት ይፈጥራል። ያ ማለት ምንድነው፣ አንድን product 30 በ30 የሆነልሽን product አንዴ ለመስራት ስትፈልጊ size ኡን ተመራጭ ይሆናል። ካልሆነ ግን አንድ product ሆኖ 30 በ30 ማይኖርሽ product ካለ ለሁለት ወይ ደግሞ ለሶስት ከፍሎ በዚህኛው መጠቀም ይችላል። ነገር ግን ወጥ እንዲሆንልን ወይም ደግሞ ትንንሽ product ኦች ሆነው፣ ለምሳሌ እነኚህን አይነት product ኦች ሆነው ብዙ የምንፈልግ ከሆነ የምንጠቀማቸው working area ው በአንዴ ለማዘዝ ይጠቅመናል ማለት ነው።
ሌላኛውን እንመልከት።
ሌላኛው ይሄኛው ነው። እንደምታዩ K1 Max ይባላል። አዲስ ያስገባናቸው ማሽኖች መካከል አንደኛው ነው እና ይሄኛው በፍጥነትም በ size ም ከሌሎቹ እንዳየሽው በ structure ም ለየት ይላል እና እንደምታዩ አንድ ለየት የሚያደርገው working area ው 30 በ30 ነው። ቁመቱ 30 የሆነ ነው። Enclosure ነው። የራሱ filament sensor አለው። እንትኑ ደግሞ bed ኡ እንደምታዩ ከሆነ ከላይ ወደ ታች ነው የሚሰራው። ሁለተኛ ደግሞ auto level ነው የሚያደርገው። Auto level ማለት እኛ የምንፈልገውን product ኡ በደንብ አሪፍ ሆኖ እንዲወጣለት level አድርጎ ራሱ በራሱ level አድርጎ እንትን ይላል። እነኝን ስናያቸው ከሆነ manually ቀድመን level አድርገን የምንሰራው ነው። ሁለተኛ ደግሞ አሁን ኮምፒውተር ላይ የሚሰራውን ነገር ማየት ይቻላል። የራሱ ካሜራ አለው። እዚህ ጋር አይተሽው ከሆነ የራሱ እንትን አለው። በምን መንገድ ነው የሚሰራው? የራሱ WiFi connect ማድረግ ትችያለሽ። የፈለግሽበት ቦታ ሆነሽ በስልክሽ control ያለውን ነገር control ማድረግ ትችያለሽ። በኮምፒውተርም ሌላ ክፍል ላይ ሆነሽ ያለውን ነገር ማዘዝም ትችያለሽ። የደረሰበትንም ነገር ማወቅ ትችያለሽ ማለት ነው።
ጥሩ። እስቲ ስለ አጠቃቀሙ ደግሞ ከሌሎች የሚለየው ነገር ካለ ብትጠቅስልኝ። ለእኔም አዲስ ነው ይህንን ማሽን ሳየው እና በተለምዶ ማውቃቸው እነዚህን ስለሆነ ስለዚህ ማሽን አጠቃቀም ደግሞ በተወሰነ መልኩ አስረዳኝ።
መልካም። አጠቃቀሙ እንኳን ሁሉም ማሽኖች ቀለል አድርገው ነው የተሰሩት። ማንኛውም ሰው መላመድ የሚችልበት እንትን ነው። ታች ነው እንዳየሽው ያለውን ነገር፣ የደረሰበትን ነገር ያው በአይንሽ ከምታዩ በተጨማሪ እዚህ ላይ visualize ያደርግልሻል እና በምትፈልጊው መጠን ያንን ነገር ማስተካከል ትችላለሽ ማለት ነው እየነካሽ። ሁለተኛው ደግሞ ቅድም እንደነገርኩሽ በስልክ control ማድረግ እንችላለን ብዬሻለሁ። በስልክ እንዴት እንደምንጠቀም አሳይሻለሁ ማለት ነው። ሌላኛው ደግሞ ለየት የሚያደርገው ያው የተለያዩ filament ኦች አሉ ብዬሻለሁ። ABS፣ PLA የመሳሰሉ። አሁን ABS፣ PETG የሚባሉ filament ኦች morely በዚህ ቢሰሩ ይመከራል። ምክንያቱም ያለውን temperature maintain አድርገው የበለጠ ጥንካሬ እንዲኖረው ያደርገዋል ማለት ነው ይሄኛው ማሽን።
ጥሩ፣ እንግዲህ አንድ ነገር አዘህልናል እና ምንድን ነው ያዘዝክልን? ምን ያህል ሰዓት ይፈጅበታል በዚህ ማሽን ያንን ግብአት ለመጨረስ?
እችኛዋን ያዘዝኩት የማሽን part ናት፣ knob ናት፣ knurled knob ትባላለች። እሷን ለመጨረስ 13 ደቂቃ ብቻ ነው የሚፈጀው። በ medium እንዲሰራ ስለፈለኩኝ ጥንካሬውንም ፍጥነቱ በነገራችን ላይ እስከ 600 ድረስ መሄድ ይችላል። 600 ማለት ከሌሎች በጣም ለየት ያለ ፍጥነት ነው እና ያንን ነገር እስከ 13 ደቂቃ ድረስ መስራት ይችላል በአማካኝ ማለት ነው።
ጥሩ፣ እዚህ ጋር የተለያዩ ግብአቶችም እየታዩኝ ነው እና ስለ እነሱ ግብአቶች ብናነሳ ልዩነታቸው፣ እንዲሁም ደግሞ ሲቀልጡም ደግሞ ልዩነት አላቸው ሲሰሩና ስለ እነሱ ልዩነት ብናነሳ ደስ ይለኛል።
እሺ፣ እዚህ ጋር የምታያቸው filament ኦች እኛ ለሰርቪስም ለከስተመርም የምንሸጠው ነው እና ያሉት filament ኦች አሁን ላይ የምታያቸው ናቸው እና ልዩነቱ ይኖራቸዋል። ልዩነታቸው ምንድን ነው? አንደኛ እንትን ስናዝ በራሳቸው temperature ነው የምናዘው። ሙቀቱ በራሳቸው፣ አሁን PLA ከሆነ በራሱ ስታንዳርድ አለው፣ እላዩ ላይ ተጽፏል። በእሱ ነው የሚታዘዘው። ABS ም ከሆነ እንደዛው ነው የሚኖረው ማለት ነው።
ጥሩ፣ የእነዚህ ማሽኖች ዋጋቸውን እንጥቀሳቸውና ወደ ሌሎቹ ደግሞ እንሄዳለን። እስቲ ከመጀመሪያ ከጀመርክልን አንስተን እስከ መጨረሻ ድረስ ካየነው ድረስ አንሳልኝ ዋጋቸውን።
እሺ መልካም። ኢንዱስትሪ የሚባለው ዋጋው 85 ሺህ ብር ነው። ሁለተኛው ደግሞ ይሄኛው Acrylic ST የሚባለው ደግሞ 150 ሺህ ነው። ይሄኛው እንደነገርኩሽ ብዙ ነገሮችን ይይዛል። 285 ሺህ ብር ነው ማለት ነው።
ጥሩ፣ አሁን ካየናቸው ውስጥ ቢዝነስ ቢሰራባቸው ለፍጥነትም ሊሆን ይችላል ለተለያዩ ነገሮች ቢዝነስ ቢሰራባቸው አሪፍ የሆነው ማሽን የቱ ነው?
መልካም፣ ያው ቢዝነስ ሲሰራ የሚፈለገው አንድ ነገር አለ። ምንድነው? የምንፈልገውን product በሰዓቱ እና በጥራት እንዲያስገኝልን የምንፈልገው ማሽን ነው እና ያው በፍጥነቱ ያው ወደር የለውም። ይሄኛው K1 Max ይመረጣል። ነገር ግን ያው customer ኦቻችን ያው ጀማሪ እንደመሆናቸው መጠን እንደ ጅማሮ ካላቸው ካፒታል አንጻር የሚፈልጉትን አማርጠው ወስደው ከዛም በኋላ ያው ቢዝነሳቸውን ሲያቀላጥፉ ከፍ ማድረግ ይችላሉ።
ጥሩ፣ ይሄ እስኪጨርስ ድረስ ደግሞ መጨረሻ ላይ result ኡን መተን የምንመለከተውን የሚሆነው ሌሎችን ደግሞ 3D printer ማሽኖችን እንያቸው።
እሺ መልካም። Product ኣችን አልቋል እና ይሄኛው product እንዳየሽው እዚህ አካባቢ ይታይሻል። እንትን ማጥበቂያዎች ናቸው እና በትዕዛዝ እንትን ያለ ነው። በዋጋ አንጻር ስናወጣ 6 ግራም ነው እና 6ቱ ግራም ያው እኛ service ስንሰጥ አንዱ ግራም 15 ብር ነው፣ 90 ብር ነው የሚሆነው ማለት ነው። እና የማትገኝ product ነች እና ዲዛይን ተደርጋ የተሰራች ናት።
ጥሩ። ስለዚህ በቀላሉ ሰዎች እንደነዚህ አይነት ስራዎችን በመስራት ወደ ቢዝነሱ መግባት ይችላሉ ማለት ይቻላል።
አዎ በጣም ይቻላል። ይሄኛውን ስናየው ኢንዱስትሪ V3 Plus ይባላል። Working area ው 30 በ30 ቁመቱ 30 የሆነ ነው።
እና እስከ 600 ሚሊ ሜትር per second ፍጥነት መሄድ ይችላል። ያ ማለት በጣም ፈጣን ፕሪንተር ነው። የምንፈልገውን product በአጭር ጊዜ ውስጥ ይጨርስልናል ማለት ነው። እና እሱ ነው አዲስ የመጣ ማሽን ነው። Upgrade የሆነ ነው። ያኛውን Ender 3 ብዬሽ የለ፣ ይሄኛው upgrade ተደርጎ ብዙ ነገር ተጨምሮበት የመጣ ነው። Filament sensor አለው። Structure ኣቸው በፈጠነ ቁጥር የራሱ vibration እና እንትን ስለሚኖረው እሱን ታስበው አሪፍ ተደርጎ የተሰራ ማሽን ነው። ዋጋው ደግሞ 165 ሺህ ነው።
ምናልባት ስሙም ተመሳስሎብኝ ይሁን አላቅም እና ፍጥነት አለው ካልከኝ ጋር የፍጥነት መጠኑም ደግሞ በ600 ስላልከኝ ትንሽ ግር እያለኝ ነበርና ከእሱ ጋር እሳ ተመጣጣኝ ነው?
ከእሱ ጋር ያው እንትኑ ስሪቱ ይለያያል እንጂ ተቀራራቢ ነው። ፍጥነቱ ከዛኛው ጋር ተመሳሳይ ነው። እንዳየሽው ያኛው ብዙ አይነት feature ኦችን ይዛል እና ከእሱ አንጻር ይሄኛው እንደምታዩ structure ኡ ባለ መንገድ ነው። ነገር ግን የሚሰሩት ፍጥነት ተመሳሳይ ነው። ነገር ግን የተለያየ brand ስለሆነ ነው።
እሺ፣ ሌላኛዋን እንመልከት።
እችኛዋ Creality 6 SE ትባላለች እና working area እዚህ ካሉት ማሽኖች በጣም ሰፋ የሚል ነው። እንዳየሽው ከሆነ 40 በ40 ነው፣ ቁመቱ 40 የሆነ ማሽን ነው እና በጣም ትልልቅ ፕሮጀክቶችን ለምሳሌ mold ኦች ነው፣ ብዙ ጊዜ ትልልቅ mold ኦች ይሰሩበታል። Architectural design ኦች ደግሞ ይሰሩበታል። ሳይቆራረጡ የሚሰሩ ማሽን ነው። ይሄኛው ነው። በዋጋ አንጻር ያው ተመጣጣኝ ነው። 230 ሺህ ነው።
የሚሰራበት የፍጥነት ደረጃ ውስጥ ምን ይመስላል?
እሱ medium ነው። እስከ 300 ሚሊ ሜትር per second ድረስ መሄድ ይችላል። ከዛም በላይ መሄድ ይችላል፣ ግን በአማካኝ ያንን ያህል መሄድ ይችላል።
ጥሩ። አንድ ደግሞ ማሽን የተመለከትኩኝ ነበር እና ምናልባት እሷም ለ 3D ታገለግላለች ወይስ ምንድን ነው ጥቅሟ ከሚለው እናንሳት።
እንዳየሽን ከሆነ እችኛዋ scanner ናት። 3D printer scanner ነው የምትባለው እና ከ printing ስራ ጋር ትያያዛለች። ስራዋ ምንድን ነው? አሁን ብዙ ጊዜ ዲዛይን እናደርጋለን። ዲዛይን የምናደርጋቸው በተለያዩ ልኬቶች ነው፣ ግን exact የሚመጡልን ነገር ግን ለልኬት የሚያስቸግሩ እቃዎች ካሉ የማሽን እቃዎች ሊሆኑ ይችላሉ፣ የተለያዩ ሞዴሎችን መሆን ይችላል። እሱን scan አድርገን ወደ STL ቀይረን ነው። STL ማለት ወደሚፈለገው printing file ቀይረን ነው ወደ ስራ የምንሄድበትና የራሳችንን ገቢ የምናገኝበት ማሽን ነው ማለት ነው።
ጥሩ። ምናልባት ለማስተካከል ሊከብደን የሚችለው ምን አይነት material ሲሆን ነው? ምናልባት በግልጽ ተመልካችም እንዲረዳ።
አሁን ለምሳሌ ዲዛይን ወደ 3D model መቀየር በጣም ከባድ ነው እና እሱን ምንድነው የሚደረገው? በዚህ scan ይደረግና በቀላሉ print አድርጎ እንደ ውበት እና ለተለያዩ በቃ እንደ ስጦታ መጠቀም ይችሉታል። የማሽን part ም ሊሆን ይችላል። እሱን እሱን የመሳሰሉ ነገሮችን መስራት ይቻላል። ብዙ ነገሮችን መስራት ይቻላል።
ስለዚህ complex ስለሆነብን ነገር አስፈላጊ የሆነ material ነው።
አዎ። እና ሌላ የቀረ አንድ ማሽን አለ፣ እሱ ማየት እንችላለን።
ጥሩ። የዚችን ማሽን ደግሞ ዋጋዋን ጠቀስ አድርገን ወደ ሌላኛው እንለፍ።
እችኛዋ ማሽን ዋጋዋ ተመጣጣኝ ነው፣ 115 ሺህ ነው። ይሄኛው ሌላኛው አዲስ የመጣ ማሽን ነው። VZ 330 ይባላል እና working size ኡ 330 በ330 ነው። ቁመቱ 40 የሆነ ነው እና ገና እየተገጣጠመ ያለና ያላለቀ ማሽን ነው እና ገና እዚሁ የሚገጣጠም ነው። ሌሎቹ ያው እዛው ተገጣጥሞ ቀላል ነው እንትን ለማለት እና ይሄኛው ሁሉም ነገር እዚህ የሚገጣጠም ማሽን ነው። Speed ኡ ከሌሎቹ በጣም በጣም ከፍተኛ ነው። 1500 ሚሊ ሜትር per second መሄድ ይችላል እና ይሄን ይመስላል። ወደ ዋጋው ስመጣ 385 ሺህ ብር ነው የሚሸጠው ማለት ነው።
ጥሩ። እንግዲህ ያው የተለያዩ አይነት የ 3D printer ማሽኖችን ተመልክተናል እና ያው ማሽኑ አሁን አሁን ላይ ነው ትንሽ እየታየ የመጣው እንጂ ሀገራችን ላይ ብዙ አልተለመደም እና ምናልባት ከአጠቃቀሙ አንጻር እንዲሁም ደግሞ ሌሎች ነገሮችን ስልጠና ያስፈልገዋል ወይ? ስልጠናውንስ ደግሞ በምን አይነት መልኩ ነው መውሰድ የሚችሉት ሰዎች?
ለአጠቃቀም ቀላል ነው። ነገር ግን ያው morely ስልጠና ያስፈልገዋል ሁሉም ነገር የተሻለ አድርጎ ለመስራት እና ሁለት አይነት ስልጠናዎች አሉ እና የሚፈልጉት ስልጠናዎች ካሉ በየጊዜው ስልጠናውን እንሰጣለን። ሁለተኛው ደግሞ ለሚገዙን customer ኦቻችን ደግሞ ስለ ማሽኑ በደንብ አብራርተንላቸው ስልጠናም ጭምር ሰጥተናቸው ማሽኑን ወስደው ይሄዳሉ ማለት ነው።
ጥሩ። ምናልባት ሁሉም የስራ ስፍራዎች ለሁሉም ስራ ተስማሚ ናቸው አይባልም እና 3D printer ም ምን አይነት ቦታ ላይ ተደርጎ መሰራት አለበት? ምናልባት ጥንቃቄ የሚያስፈልገውም ከሆነ ማሽኑ በምን አይነት ጥንቃቄ ነው መሰራት ያለበት?
3D printer ኦች እንዳየሻቸው ለአጠቃቀም ምቹ ናቸው። ሁለተኛ size ኣቸው አነስ ያሉ ናቸው እና የትም ቦታ ሆነው መሰራት ይችላሉ። Mostly ግን ያው ከሙቀት ጋር የተያያዘ ስለሆነ የሚሰሩት፣ filament አቅልጠው ስለሆነ የሚሰሩት፣ mostly ያው ንፋስ የማይበዛበት ቤት ውስጥ ነው የሚሰራው እና እሱ ነገር ነው። ሁለተኛ ያው በየጊዜው ማሽን እንደመሆኑ ማንኛውም ማሽን ስልጠና ይፈልጋል። ከስልጠናው ላይ ከወሰዱ በኋላ የተለያዩ ነገሮችን ያደርጋሉ። በየጊዜው maintain check መደረግ ያለባቸው፣ maintain መደረግ ያለባቸው ነገሮችን በየጊዜው check ማድረግ ይኖርባቸዋል። ያ ማለት basic prevent ለማድረግ ማለት ነው፣ ማሽኑ እንዳይጎዳ ወይ ደግሞ ስራውን performance ኡ የተሻለ እንዲሆንና እንዲጨምር ያ ነገር ያስፈልጋል። እሱ ያው ስልጠና ላይ የሚሰጥ ነገር የሆነ ነገር ነው። ያው እንደ ትንሽ የሚታይም ነገር አይደለም። ነገር ግን ያው customer ኦች የሚያደርጉት ነገር ነው። ሁለተኛ ያው filament ኦች ናቸው። Filament ኦቹን ያው እንደሚፈልጉት አድርገው መጠቀም ይችላሉ። ያው mostly ገበያ ላይ አለ፣ እኛ ጋም ቅድም እንዳሳየውሽ አለ እና እሱን ነገር በተለያየ color አድርገው መጠቀም ይችላሉ።
ጥሩ። ምናልባት ሰዎች እንደ ቢዝነስ በካፒታል ይሄን ያህል መጀመር የሚችል አይነት ቢዝነሶችን ይፈልጋሉና እንደየአቅማቸው ስለሆነ በ 3D printer እስከነ ግብአቱ ጨምሮ ማሽኑንና ግብአቱን አንድ ላይ አድርገው ከአነስተኛ በምን ያህል ካፒታል መጀመር አለባቸው? ከፍተኛስ በምን ያህል ቢሆን የተሻለ ነው?
እሺ መልካም። ቢዝነሱን ለመጀመር የተለያየ አማራጭ አለ። ያም ምንድነው? አንደኛ ማሽኑን መግዛት ነው። ማሽኑ ቅድም እንዳየነው ከ85 ሺህ ጀምሮ እስከ 385 ሺህ ብር አለ። ሁለተኛው ደግሞ ማሽኑን መግዛት የማይችሉ ወይ ደግሞ የራሳቸው product ካላቸው service እንሰጣለን እና በ service ኡ ተጠቃሚ መሆን ይችላሉ። ዲዛይን አድርገው ወይ ደግሞ ዲዛይን እንዲደረግላቸው መጥተው የዲዛይን service እንሰጣለን። እንዲሁም ደግሞ ማሽን product ኡን እንድናመርትላቸው ይመጡና ፋይሉን ይዘው መጥተው እሱን መስጠት ይችላሉ እና ያንን ነገር ማድረግ እንችላለን። በተጨማሪም ደግሞ ይህንን ማሽን መስራት የሚችሉ ከሆነ እና ፍላጎቱ ካላቸው ሁሉም ግብአቶች አሉ እና ግብአቶቹን ተጠቅሞ ማሽኑን አምርተው አንደኛ የራሳቸውን service ና product ማምረት ይችላሉ። በተጨማሪም ደግሞ ማሽኑን እየሰሩ መሸጥም ይችላሉ እና በዛ መልኩ የራሳቸውን ገቢ ማግኘት ይችላሉ።
የኃይል ፍጆታውስ ምን ይመስላል? ምን አይነት የኤሌክትሪክ ኃይል ነው የሚጠቀመው?
የኃይል ፍጆታው ብዙ አይደለም። የቤት ቆጣሪ 220 ቮልት ነው የሚጠቀመው። የቤት ቆጣሪ ስለሚጠቀም በቀላሉ ቤታቸው ሆነው ወይ ደግሞ ትንሽ ቦታ ላይ ሆነው መስራት ይችላሉ።
ከአነስተኛ ጀምሮ እስከ ከፍተኛ ድረስ ምን ምን መስራት ይቻላል በ 3D printer?
መልካም፣ ብዙ ነገሮችን መስራት ይቻላል። በተለይ አንደኛ service መስጠት ነው። ማሽኑን ከገዙ በኋላ service ይሰጣሉ። አንዱ ግራም በ15 ብር ነው የሚደረገው እና service መስጠት ነው። ሁለተኛ ደግሞ product ማውጣት ነው። ራሳቸው ዲዛይን አድርገው product አውጥተው የተሻለ ገቢ ያስገኝላቸዋል። እሱን ነገር ማውጣት ነው። የሚሰሩ ብዙ ስራዎች አሉ። አሁን ለምሳሌ mold ኦችን መስራት ይችላሉ ብዬሻለሁ ቅድም። Mold ኦች ጋር የተያያዘ ደግሞ አሁን epoxy ስራ በሀገራችን ገና የተጀመረና የተለመደ ነው እና mold ኦችን ሰርተው የሚፈልጉትን mold ኦች አይነት ሰርተው epoxy መጨመር የገቢያቸውን መጠን ከፍ ማድረግ ይችላሉ። ሁለተኛ ደግሞ ይህን ስራ በ 3D print መስራት ይችላሉ እና የተለያዩ ፊደሎችን ዲዛይን አድርገው lighting አስገብተውበት እንዲሁም ደግሞ የተለያዩ ቅርጻ ቅርጾችን ቅድም እንዳየሽው እነሱን ነገር እሱን መሰረት አድርገሽ ሰርተሻቸው እንትን ማለት ይችላሉ። ሌላው ደግሞ ምንድነው ጌጣጌጦችን፣ ቅርሶችን፣ አክሱም፣ ላሊበላ የመሳሰሉ ዲዛይኖችን እየሰሩ መሸጥ ይችላሉ። እንዲሁም ደግሞ business card holder፣ phone stand የመሳሰሉ ነገሮችን እዛ ጋር እንዳየሻቸው ቀደም እነሱን መስራት ይችላሉ።
ምናልባት ለማሽኖቹ ዋስትና ትሰጣላችሁ ወይ? እንዲሁም ደግሞ ሌሎች ብልሽቶችስ ቢያጋጥሙ የተለያዩ spare part ኦች አሏችሁ ወይ?
አዎ፣ ቅድም እንደነገርኩሽ ያው ለማሽን ራሱ ለመስራት የሚያስችል spare part ኦች አለን። ሙሉ spare part ኦች አብሮት ነው ከማሽኑ ጋር የሚመጣው እና ሁለተኛ ደግሞ Customer ኦቻችን ማሽኑን ከገዙም በኋላ technical support እናደርጋቸዋለን። ቢዝነሱን እስኪላመዱና እስኪሰሩበት ድረስ anytime እዚህም መጥተው ደውለውም ቢሆን እኛም ሄደን ጭምር እያንዳንዱን technical support እንሰጣለን። ሁለተኛ ደግሞ in case ያው failure ቢመጣ መጀመሪያ ያው ማሽኑን test አድርገን ነው ቅድመ የምንሰጣቸው። እዚሁ test ተደርገው ነው የምንሰጣቸው። ነገር ግን fail ቢያደርግ የ maintenance እና እንደ ማሽኑ spare part ብልሽት አይተን በሌላ ተክተን እስከ 6 ወር ድረስ warranty እንሰጣለን።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያ ሰጥተኸኛል። እነዚህን 3D printer ማሽኖች የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁመኝ።
አድራሻችን መገናኛ ዘፍመሽ ግራንድ ሞል ሶስተኛ ፎቅ 301፣ እንዲሁም ደግሞ ሜክሲኮ በሚገኘው ዮቢክ ህንፃ ሰባተኛ ፎቅ 709 መጥተው ማግኘት ይችላሉ። እንዲሁም ደግሞ በስልክ ቁጥራችን 097 22 22 22 27 እንዲሁም ደግሞ ከታች ባሉ ስልክ ቁጥሮቻችን ደውለው ማግኘት ይችላሉ። በተጨማሪም ደግሞ website አለን፣ www.vectorforengineering.com ብለው ከገቡ ያለውን ነገር detail ያገኙታል ማለት ነው።
ጥሩ፣ እንግዲህ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ በእኔ በኩል።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ስለ 3D printer ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። ስለ ማሽኑ ጥሩ የሆነ ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። እንግዲህ እነዚህ ማሽኖች ከአነስተኛ ማለትም ከ85 ሺህ ብር ጀምሮ ከፍ እያለ እያደገ የሚሄድ የማሽን እንዲሁም ደግሞ የቢዝነስ ዘርፍ ነው። እነዚህም ማሽኖች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል ማሽኖቹን ማግኘትና መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።